ሰላም፣ እንዴት ናችሁ? ይህ ባራክ ቲዩብ ነው። ባራክ ቲዩብ መንፈሳዊ ጉዳዮችን እያነሳ የምንወያይበት፣ የምንጨዋወትበት የ YouTube page ቻናላችን ነው እና ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ይህን channel join እንድታደረጉ እኔንም እንድታበረታቱኝ በጌታ ፍቅር እጠይቃችኋለሁ። ዛሬ ደግሞ ስለ pray፣ ስለ ጸሎት እናወራለን፣ እንነጋገራለን። ከእግዚአብሔር ቃል ክፍል እየጠቀስን እናወራለን እና ጸሎት ማለት ምንድን ነው በሚለው እንጀምራለን። ምክንያቱም ጸሎት ማለት ከእግዚአብሔር ጋር የምናደርገው ንግግር ነው። ከእግዚአብሔር ጋር communicate የምናደርግበት ትልቁ way፣ ትልቁ መንገድ ጸሎት ነው እና የሚጸልይ ሰው አሸናፊ ነው ሁሌም ማለት ነው። እና የሚጸልይ ሰው ከእግዚአብሔር አቅምን ይቀበላል። ከእግዚአብሔር አቅምን ይቀበላል፣ እርዳታን ይቀበላል እና በሰይጣን በጠላት ላይ ደግሞ የበላይ ሆኖ ይገኛል ማለት ነው። ምክንያቱም ሰይጣን የሚጸልይን ሰው በጣም ነው የሚፈራው። እንደ ሰይጣን የሚጸልይን ሰው የሚፈራ የሚደነግጥ የለም። ትልቁ የሰይጣን ችግር የምንፈጥርበት፣ ለሰይጣን ትልቅ ራስ ምታት የምንሆንበት እኛ መጸለይ ስንችል ነው። ምክንያቱም ስንጸልይ ከእግዚአብሔር ጋር relationship ይኖረናል። ከእግዚአብሔር ጋር ጥሩ የሆነ intimacy ይኖረናል። ወደ እግዚአብሔር እንቀርባለን። ከእግዚአብሔር ደግሞ እንሰማለን። እግዚአብሔር ደግሞ በሕይወታችን ላይ ብዙ ነገሮችን ይረዳናል፣ ያስተምረናል፣ ያግዘናል ማለት ነው እና የማይጸልይ ሰው በጣም in danger። ምክንያቱም ክርስቲያን ሆኖ በክርስቶስ ኢየሱስ አምኖ ድኖ የማይጸልይ ሰው is already in danger፣ በቃ በጣም ከባድ ሁኔታ ውስጥ እንዳለ ነው እኔ የምረዳው ማለት ነው። ምክንያቱም የማይጸልይን ሰውን ሰይጣን መጥቶ ለማሳሳት፣ ወደ ተለያዩ ነገሮች ለማስገባት፣ ከእግዚአብሔር ዘንድ ለማራቅ በጣም easy መንገድ ነው። ምክንያቱም ማንጸልይ ከሆነ ለሰይጣን እንገዛለን ማለት ነው። ሰይጣን እንደፈለገ ያጫውተናል ማለት ነው እና ስንጸልይ ግን፣ ከእግዚአብሔር ጋር ግንኙነት ስንፈጥር ግን ሰይጣን አቅም አይኖረውም። ምክንያቱም ከእግዚአብሔር የምንቀበለው ነገር አለ። እግዚአብሔር አቅም ይሰጠናል፣ ብርታት ይሰጠናል፣ በሰይጣን ላይ የበላይ ያደርገናል ማለት ነው እና የዛኔ እኛን ሊገዛን፣ እኛ ላይ አቅም ሊያገኝ ሰይጣን አይችልም ማለት ነው እና ስንጸልይ ደግሞ በእምነት መጸለይ እንዳለብን የእግዚአብሔር ቃል ይነግረናል። የምንጸልየው ጸሎት በእምነት እንዲሆን የእግዚአብሔር ቃል ይነግረናል። እና ሌላው ደግሞ ምንድነው? ጸሎትን መጸለይ ያለብን በሕይወታችን ላይ የሆኑ ችግሮች ሲያጋጥሙን መሆን የለበትም። የክርስቲያን ሕይወት ጸሎት መሆን ያለበት የክርስቲያን ሕይወት ነው። በ any time ሁሌም ጸሎት መጸለይ እንዳለብን ቃሉ ይነግረናል። ሁሌም ሳታቋርጡ ጸልዩ። እንደውም አንደኛ ተሰሎንቄ 5:16 ላይ ምን ይላል? ወረድ ሳታቋርጡ ጸልዩ ይላል። ሳናቋርጥ እንድንጸልይ የዕለት ተዕለት የኑሮ style ኣችን መሆን አለበት ጸሎት ሁሌም ማለት ነው እና ባቋረጥን ቁጥር ሰይጣን there's advantage ያገኛል፣ chance ያገኛል፣ እኛ የተለያዩ ነገሮች ሊያስገባን፣ ሊያሳስተን ማለት ነው። ግን ሁሌ የምንጸልይ ከሆነ ለሰይጣን እድል ፈንታ አንሰጠውም፣ እኛን ሊያገኘን አይችልም ማለት ነው ስንጸልይ። እና ጸሎት ትልቁ ዋናው ከእግዚአብሔር ጋር እንድንገናኝ የሚያደርገን፣ እግዚአብሔር መጀመሪያ create ያደረገልን blessed መባረካችንን፣ blessing ኣችንን የምናገኘው በጸሎት ነው። ስንጸልይ ከእግዚአብሔር የተሰጠንን በረከት ከላይ flourish እናደርገዋለን፣ ወደ እኛ እናመጣዋለን። በሕይወታችን ላይ ያ በረከት እንዲሆን በምድር ላይ የግድ ክርስቲያን እኮ መንግስተ ሰማያት ሲገባ ብቻ አይደለም የተደላ ህይወት፣ ደስታ ህይወት መኖር የሚችል። በምድር ላይም እግዚአብሔር ካለ፣ ከእግዚአብሔር ጋር አብረን ካለን፣ እግዚአብሔር በውስጣችን ላይ ካነገስነው በምድር ላይም ሰላም፣ ደስታ፣ እረፍት፣ ሁሉ ነገር አግኝተን መኖር እንችላለን። እሱን የምናገኘው በምንድን ነው? ስንጸልይ ነው። ከእግዚአብሔር ጋር አብረን ስንፈጥር ነው። የጸሎት ህይወት ሲኖረን ነው። እና ብዙ ጊዜ ይገርመኛል። እኛ በብዛት እኛ ክርስቲያኖች ላይ የማየው ነገር ነው። ምክንያቱም ድክመት አለብን ከኔም ጭምር እና መጸለይ ይከብደናል። ጸሎት ልናደርግ አቅም ያንሰናል። ጸሎት እንጀምርና ወይ 2 ደቂቃ 3 ደቂቃ እንጸልያለን። ከዛ ብዙ ነገሮችን ማሰብ እንጀምራለን። ተንበርክከን እየጸለይን ብዙ ነገሮች ስለ ውሏችን ወይንም ደግሞ በኃጢአት ስለወደቅነው ነገር ብዙ ነገር እናስባለን እና ይህንን ነገር የሚያደርገው ሰይጣን። ሰይጣን ከእግዚአብሔር ጋር ጥሩ የሆነ relationship እንዳይኖረን፣ ከእግዚአብሔር ጋር እንዳንሰማ የእሱን ድምፅ፣ ከእሱ ጋር ጥሩ communicate እንዳይኖረን ሰይጣን ይፈልጋል። ለዛ ለጸሎት ስንንበረከክ ሀሳቦችን ያመጣል፣ ጭንቀቶችን ያመጣል፣ ስለ ኑሮ ያሳስብሃል፣ ስለ ብዙ ነገሮች ማለት ነው። እና ምንድን ነው መሆን ያለብን? ወደ ጸሎት ወደ እግዚአብሔር ቤት ስንገባ ብዙ ነገራችንን መተው አለብን። በቃ ለእግዚአብሔር ሁሉ ነገራችንን መስጠት አለብን። እግዚአብሔር ትችላለህ። ቅድም ያልኳችሁ ለዛ ነው። በእምነት ሲሆን ብዙ ነገራችንን ጥለን አምነን እግዚአብሔርን ችግሮቻችንን ጥለን ወደኋላ በእግዚአብሔር ፊት ተንበርክከን ግን ብዙ ጊዜ ካያችሁ አንዳንዴ ጥያቄ ይዘን ወደ እግዚአብሔር ፊት ቀርበን እየጸለይን የእግዚአብሔር ክብር ያን ያመጣነውን ጥያቄ ያስረሳናል። ምክንያቱም በሰላም ውስጣችንን ይሞላዋል፣ በእረፍት ይሞላዋል።
የእሱ መገኘት ብቻ በቂ ነውና ጥያቄዎቻችንን ሁላ የምንረሳበት ጊዜ አለ። እና ጸሎት is very powerful። ለክርስቲያን ሕይወት ትልቁ ትልቁ ቁልፍ ጸሎት ነው። የክርስትና ሕይወት ያለ ጸሎት ምንም ስላልሆነ፣ ያለ ጸሎት ባዶነት ነው። ምክንያቱም እንዴት ነው ከእግዚአብሔር ጋር communicate ልናደርግ የምንችለው ካልጸለይን? እና ስለ ጸሎት ስናስብ ደግሞ ብዙ ሰው ምንድነው ጸሎትን የሚያስበው? ይሄ like የሆነ ብቻ የጸሎት fixed የሆነ time ብቻ ኖሮት መጸለይ ምናምን፣ ወይ church ብቻ ሲኬድ እዛ ተንበርክኮ መጸለይ አይደለም። ጸሎት anytime ስንወጣ ስንገባ፣ መኪናችሁ ውስጥ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ walk እያደረጋችሁ ሊሆን ይችላል፣ በስራ ቦታ ውስጥ office ሆናችሁ ሊሆን ይችላል። በተለያዩ ሁኔታ ውስጥ ሆናችሁ ከእግዚአብሔር ጋር communicate ማድረግ፣ መንፈሳችሁን ለእግዚአብሔር መስጠት፣ ከእግዚአብሔር ጋር communicate ማድረግ፣ ማውራት፣ ማሰላሰል፣ በቃ እግዚአብሔርን ቃል። እና የዛኔ ነው ጸሎት እግዚአብሔር በሕይወታችን ላይ እንዲነግስ ለእሱ ቦታ እየሰጠነው፣ እሱን እየፈለግነው ነው ማለት ነው፣ እያነገስነው ነው በሕይወታችን ላይ ማለት ነው። እና ጸሎት ለሆነ fixed ምናምን ወይ ቤተክርስቲያን ውስጥ ወይ የሆነ ቦታ ተንበርክኮ መጸለይ አይደለም። ጸሎት anytime በየትኛውም ሁኔታ time ካገኛችሁ፣ time ባይኖራችሁም ለእግዚአብሔር ጊዜ መስጠት እንዳለባችሁ መጽሐፍ ቅዱስ ይነግረናል። ለእግዚአብሔር ጊዜ መስጠት ዕለት ተዕለት ሳታቋርጡ ጸልዩ ነው የሚለው። ዕለት ተዕለት እንድንጸልይ እግዚአብሔር ቃል ይነግረናል። እና ማርቆስ ወንጌል ምዕራፍ 11:23 ላይ ምን ይላል? እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህ ተራራ ተነቅሎ ወደ ባህር ተወርወር ቢል ይሆንለታል። ይሄ ማለት በእምነት ስንጸልይ ይሆንልናል። አምነን ያ ጸሎት የጸለይነው እንደሚሆን አምነን ስንጸልይ ያ ጸሎት በሕይወታችን ላይ ፍሬ ያፈራል ማለት ነው። እና በቃ በጸሎት ወደ እግዚአብሔር እንድንቀርብ፣ ክርስቲያን ደግሞ በምቹ ጊዜ እንዲጸልይ ነው የመጽሐፍ ቅዱስ የሚነግረን። በተደላደለ ጊዜ ነው መጸለይ ያለበት። ስለ ነገው ዛሬ ነው መጸለይ ያለበት ክርስቲያን እንጂ የሆነ ነገር ሲመጣ፣ ችግር ሲመጣ አይደለም ጌታ ፊት መተን ማለት ያለብን። በየትኛውም በተስተካከለ ሁኔታ ላይ ሆነን እግዚአብሔርን ሁሌ ዕለት ዕለት ከእሱ ጋር communicate ማድረግ አለብን። ምክንያቱም አባታችን ነው እግዚአብሔር። እንዴት ነው የስጋ አባታችን እንኳን አብሮን እያለ ሁሌ እኮ communicate እናደርገዋለን። እንደው ተራርቀንም እኮ communicate እናወራዋለን፣ እንደውለታለን ምናምን አይደል? የስጋ አባታችን እንኳን እንደዚህ ካደረግን የሰማዩ ዋናው create ያደረገን የፈጠረን አባታችንን እንዴት ነው ማንፈልገው? እግዚአብሔር ሁሌም ይፈልገናል። በጸሎት በሱ ፊት እንድንቀርብ ይፈልጋል። ወደ እሱ እንድንጠጋ ይፈልጋል እግዚአብሔር ሁሌም። እና ጠዋት ጠዋት ተነስተን ቀድመን እግዚአብሔርን መፈለግ እንዳለብን፣ ገና አይናችን ሲከፈት እግዚአብሔርን ማመስገን እንዳለብን፣ እግዚአብሔር ከኛ ይጠብቃል። እግዚአብሔር እንድንጸልይ ከእሱ ጋር communicate እንዳደርግ ይፈልጋል። ምክንያቱም He's our Father፣ አባታችን ነው። እግዚአብሔር አባታችን ነው። ለዛ የጸሎት ህይወት እንዲኖረን መልእክት ላስተላልፍ ፈልጋለሁ። የጸሎት ህይወት ይኖረን በየትኛውም አይነት ሁኔታ ውስጥ ብንሆን፣ በኃጢአቱ ውስጥ፣ በችግር ውስጥ፣ በተለያዩ ነገር ውስጥ ብንሆን መልስ ያለው፣ እረፍት ያለው፣ መረጋጋት ያለው በጸሎት ውስጥ ነው። ከእግዚአብሔር ጋር ህብረት በመፍጠር ውስጥ ነው ይሄ ሁሉ ሰላም ያለው መረጋጋት የሚመጣው ማለት ነው። እና እባካችሁ ላስተላልፍ ፈልገው የጸሎት ህይወት ይኑረን። የጸሎት ህይወት ይኑረን። ክርስቲያን ነን ብለን ዝም ብለን መኖር የለብንም። ምክንያቱም ዝም ብለን እየጸለይን ማንኖር ከሆነ ሰይጣን እንደፈለገ ያጫውተናል፣ እንደፈለገ ያጫውተናል፣ በፈለገበት መንገድ ይመራናል ሰይጣን። ለዛ ለሰይጣን እድል ፈንታ ላንሰጠው ከራሳችን ጋር ቃል መግባት አለብን። ምክንያቱም ሁሌ በመንበርከክ ከእግዚአብሔር ጋር communicate በማድረግ በመጸለይ ውስጥ ሰላም አለ፣ በመጸለይ ውስጥ እረፍት አለ፣ በመጸለይ ውስጥ በረከት አለ። ለዛ ይህንን ነገር ብዙ ጊዜ ካያችሁ ሰይጣን እንዳንጸልይ የሚፈልገው እረፍት አለው፣ ሰላም አለው። ጸሎት ውስጥ በጣም blessing አለ፣ እረፍት አለ፣ መረጋጋት አለ። ዓለም እየተንጫጫ፣ ዓለም እያበደ፣ ዓለም በብዙ አይነት መከራ ውስጥ እያለ የሚጸልይ ሰው ግን እንዳንበሳ ተዘሎ ነው የሚኖረው። በቃ ረጋ ብሎ፣ ምክንያቱም የታመነበት እግዚአብሔር አለ፣ አብሮት አለ፣ የማይጥለው ያመነው እግዚአብሔር አብሮ ስላለ ሁሉ ነገሩን ለእግዚአብሔር ሰጥቶ ረጋ ብሎ ይኖራል። ስንጸልይ ነው ይህንን ነገር ልናደርግ የምንችለው፣ ከእግዚአብሔር ጋር አብረት ስንፈጥር። እና ወደ ጸሎት ህይወት እንመለስ። ጠዋት ጠዋት ስንነሳ ቀድመን ስልካችንን አንይ። ወደ ስልክ TikTok ወይንም ደግሞ Instagram ሌላ ነገር ውስጥ ለማየት አንሂድ። ሌላ ነገር መቅደም የለበትም በታሪክ። ምክንያቱም ቃሉ ይላል ማለዳ ማለዳ ምሕረቱ፣ ፍቅሩ፣ ቸርነቱ አዲስ ነው ይላል። ይሄ አምላክ ደግሞ በአዲስ ይጠብቀናል። በቃ ሰላም ሊሰጠን፣ እረፍት ሊሰጠን፣ ከኃጢአታችን ሊያነጻን እግዚአብሔር ይጠብቀናል። ለዛ በእግዚአብሔር ፊት እንደተነሳን እግራችን መሬት ሳይረግጥ እዛው ማመስገን አለብን። እዛው እሱን ማክበር አለብን እግዚአብሔር። እና እግዚአብሔር የጸሎት ህይወት እንዲሰጠን፣ እግዚአብሔር ወደ እሱ እንድንቀርብ፣ እንድንጸልይ፣ እሱን እንፈልገው፣ seek እንድናደርገው እግዚአብሔር እንዲረዳን ይህንን መልእክት ላስተላልፍ ፈልጋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። አሁንም ቢሆን subscribe ያላደረጋችሁ subscribe አድርጉ፣ join አድርጉ ይህን ቻናል። አብራችሁኝ ስለነበራችሁ አመሰግናለሁ። You are blessed። ተባረኩልኝ።